ጅቡቲ እያደረጉ ነው። ለጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ፕሬዝዳንት እስማኤል ኦማር ጌሌ በጅቡቲ ቤተ መንግስት የራት ግብዣ አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና ጅቡቲ የጋራ ዕጣ ፋንታ ያላቸው ህዝቦች መሆናቸውን በራት ግብዣው ላይ ተናግረዋል።
With this visit, we want to further strengthen our existing bilateral ties to new heights.
በዚህ ጉብኝት የነበረንን የሁለትዮሽ ግንኙነት ወደ አዲስ ከፍታ ማሳደግ እንፈልጋለን። ኢኮኖሚያዊ ትስስራችንና ስትራቴጂካዊ አጋርነታችንን የሚያሳድጉ አዳዲስ እድሎችን በጋራ መሻት ይኖርብናል። ጅቡቲያውያንና ኢትዮጵያውያን በአፍሪካ ኢኮኖሚ ግንባር ቀደም ተሳታፊዎች ለመሆን ሰፊ እድል አላቸውና። በታሪክ፣ በባህል፣ በመልክዓ ምድርና በወዳጅነት የተሳሰርን ህዝቦች ስለሆንን የጋራ ዕጣ ፈንታችንን በጋራ እየገነባን እንገኛለን። መጪው ጊዜም በልማትና በጸጋ እንዲዋብ እናደርጋለን። የህዝቦቻችን እምነትም የተረጋጋና የበለጸገ ቀጣና ማየት ነው። የምርትና የሰዎች ዝውውር በነጻነት የሚከናወንበት፣ በመሰረተ ልማት ለማስተሳሰር የሰራናቸው ስራዎችም ይህ ግባችን እውን እንደሚሆን ምስክሮች ናቸው። አዲስ አበባና ጅቡቲን የሚያገናኘው አዲሱ የባቡር መስመርም እንደ ድሮ የባቡር መስመር ሁሉ የሁለቱን ሀገራት ህዝቦች የሚያስተሳስር እትብት ነው።
Between Djibouti and Addis Ababa, like its predecessor, the old railway, is a symbolic umbilical cord that ties and binds the people of the two countries.
ጠቅላይ ሚኒስትሩ ኢትዮጵያና ጅቡቲ ያላቸውን ዘርፈ ብዙ ትብብር አጠናክረው እንደሚቀጥሉ እምነታቸውን ገልጸዋል።
Given this common destiny,
የጋራ ዕጣ ፈንታ ያለን ህዝቦች በመሆናችን ለህዝቦቻችን ተጠቃሚነት ከፍ ያለ ስራ በጋራ መስራት አለብን። እኔ እንደ ኢትዮጵያ ጠቅላይ ሚኒስትር ትስስራችን ይበልጥ እንዲጠናከር ያለብኝን ኃላፊነት በሙሉ በመወጣት ሁለቱ ሀገራት ዘላቂ እድገት እንዲኖራቸው የበኩሌን እወጣለሁ። የኢትዮጵያ እድገት ውሱን አይደለም። የኢትዮጵያ እድገትና ልማት በአጠቃላይ ከቀጠናው ጋር በተለይ ደግሞ ከጅቡቲ ጋር የተሳሰረ ነው።
Development is bound up with our region in general and with Republic of Djibouti in particular.
ሪፖርተራችን ነብዩ ወንደሰን እንደዘገበው ፕሬዝዳንት እስማኤል ኦማር ጌሌ በበኩላቸው ጅቡቲ ከኢትዮጵያ ጋር ያላትን ኢኮኖሚያዊ ትብብር አጠናክራ እንደምትቀጥል አረጋግጠዋል።
The Federal Democratic Republic of Ethiopia and the Republic of Djibouti are closer to each other as they have never been before.
ኢትዮጵያና ጅቡቲ ከየትኛውም ጊዜ በላይ የተቀራረቡበት ጊዜ ነው። ሀገሬም ለኢኮኖሚያዊ ትስስር መጠናከር ቁርጠኝነቷ እንደቀጠለ ነው። ይህም ለሀገሪቱ ብቻ ሳይሆን ለቀጠናውም ጠቃሚ ነው። በበለጠ ኃይልና ቁርጠኝነት የኢትዮጵያና ጅቡቲ ወዳጅነት እንደሚቀጥል በሙሉ ልቤ አምናለሁ።
Hope that the friendship and the long-standing Djibouti-Ethiopian relations will continue to thrive by feeding on more intensive and rewarding commitments.
ጠቅላይ አብይ አህመድ በዛሬው ዕለት ከጅቡቲ ፕሬዝዳንት እስማኤል ኦማር ጌሌ ጋር በሁለትዮሽና አካባቢ ጉዳዮች ላይ ተወያይተዋል። ከውይይቱ በኋላ ሁለቱ መሪዎች የጋራ ጋዜጣዊ መግለጫ ሰጥተዋል። ዶክተር አብይ አህመድ በጅቡቲ ምክር ቤት ተገኝተውም ንግግር አድርገዋል። ጠቅላይ ሚኒስትሩ ኢትዮጵያና ጅቡቲ በጋራ ለመስራት የሚያስችል በርካታ እምቅ አቅም አላቸው ብለዋል።
የኢትዮጵያና የጅቡቲ economic integration ከምንፈልገው ከምናስበው 10% አልሰራንም። ማሳደግ እንፈልጋለን። የጋራ መንገድ፣ የጋራ አየር መንገድ፣ የጋራ ቴሌኮሙኒኬሽን፣ የጋራ port፣ የጋራ industrial park፣ የጋራ የትላልቅ የእርሻ irrigation ሲኖሩንና በምግብ፣ በጸጥታ፣ በኢኮኖሚ እድገት ኢትዮጵያና ጅቡቲ እውነተኛ የሆነ የወንድማማች integration እንዲያመጡ አብረን እንሰራለን። የጅቡቲ ፕሬዝዳንት ይሄንን ህልም እውነት ለማድረግ ከፍተኛ ቁርጠኝነት አላቸው። በዚሁ አግባብ እጅ ለእጅ ተያይዘን እንደ ወንድማማች ህዝብ በመስራት የ economic integration ኑን እውን እንደምናደርግ ሙሉ እምነት አለኝ። የጅቡቲ ህዝብም ከዚህ አንጻር በኢትዮጵያ መንግስት ጠንካራ ፍላጎት ያለ መሆኑን የተለመደው ትብብሩን እንዲያረጋግጥ ጠይቃለሁ። አመሰግናለሁ።
ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከሰዓት በኋላ ዶላሬ መልቲ ፐርፐስ ወደብን ይጎበኛሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ነብዩ ወንደሰን በቀጥታ መስመራችን ላይ ይገኛል። ነብዩ፣ እንደምን ውለሃል? እስኪ ሁለቱ ሀገሮች ወይም መሪዎቹ በምን በምን ጉዳዮች ላይ ነው የመከሩት? ጠቅላይ ሚኒስትር ዶክተር አብይ አህመድም ለጅቡቲ ፓርላማ አባላት ያደረጉት ንግግር አለና ያስተላለፉት መልእክትስ ምንድን ነው?
አመሰግናለሁ ነጻነት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በመጀመሪያውና በሁለተኛ ቀናቸው ዛሬ የጅቡቲ ይፋዊ የስራ ጉብኝታቸው ረፋድ ላይ ከፕሬዚደንት እስማኤል ኦማር ጌሌ ጋር ተገናኝተው በሁለቱ ሀገራት የሁለትዮሽ ግንኙነት እንደዚሁም በአካባቢ ጉዳዮች ላይ በተናጠል መክረዋል። ከዛም እንደገና ከልዑካን ቡድናቸው ጋር በጋራ በመሆን እንደዚሁ ሁለቱ መሪዎች በተለያዩ ርዕሰ ጉዳዮች ላይ ነው የተወያዩት። በተለይም በዋናነት እስካሁን ድረስ የቀጠለው የኢትዮጵያና የጅቡቲ ግንኙነት በኢኮኖሚ በጣም ጠንካራ ነው። በህዝብ ለህዝብ እንደዚሁም በሰላምና በጸጥታ ረገድም ያስመዘገበው ውጤት በጣም ከፍተኛ ነው። ይሄ የበለጠ የሚጠናከርበት ሁኔታ ላይ እንደዚሁም ደግሞ በተለይ በወደብ ረገድ ብንመለከት ኢትዮጵያ እንግዲህ የጅቡቲን አጠቃላይ ከወደብ እንቅስቃሴዋ 80% የሚሆነውን በኢትዮጵያ በሚገባና በሚወጣ እቃ የሚሸፈን ነው። ይህንን የበለጠ በማስፋትና በሌሎች ዘርፎችን በማሳደግ የሁለቱን ሀገራት ግንኙነት ማጠናከር በሚቻልበት ሁኔታ ላይ ነው የመከሩት። እንደው እስኪ ከዚህ ጋር በተያያዘ ተጨማሪ መረጃ እንዲሰጡኝ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለምንም እዚህ ጋብዣቸዋለሁ። ከእሳቸው ጋር ጥቂት ቆይታ ላድርግ። አቶ መለስ አለም በቅድሚያ አመሰግናለሁ። ክቡር ጠቅላይ ሚኒስትሩ በተናጠል ከልዑካን ቡድናቸው ጋር ባደረጉት ውይይት ላይ በተለይ የኢትዮጵያና የጅቡቲን ግንኙነት ይበልጥ ለማጠናከር በጋራ ወደብ እስከ መገንባት ድረስ መድረስ መሄድ አለባቸው፣ እንደዚሁም በሌሎች ልማቶችም የበለጠ መተሳሰር አለባቸው ሲሉ አንስተዋል እና ግንኙነቱንም በአዲስ መልክ የበለጠ ወደ ላቀ ደረጃ ለማሳደግ ያለሙ ይመስላሉ። እስኪ ምን ማለት ነው ይሄ ከመንግስት አንጻር?
እንግዲህ የኢትዮጵያ የውጭ ጉዳይ ፖሊሲ በጎረቤት ሀገሮች ላይ በዋነኛነት የሚያተኩር ነው። ከጎረቤቶቻችን ጋር ያለው ግንኙነት በሰላም እና በጋራ ተጠቃሚነት ላይ የሚያተኩር ነው። ከዚህ አንጻር ከጅቡቲ ጋር ያለን ግንኙነት ዛሬ የተጀመረ፣ በዚህ ጉብኝት የተጀመረ አይደለም፣ ረዥም ጊዜ ያስቆጠረ ነው። በሀገሮቻችን መካከል የተፈጠረው የኢኮኖሚ ውህደት ሊያመራ የሚችለው ግንኙነት በተለይም ከመሰረተ ልማት አንጻር የተሰራው ስራ ለሌሎች የአፍሪካ ሀገሮች ምሳሌ አብነት ሊሆን የሚችል ነው። እስካሁን የተሰራው ስራ እንዳለ ሆኖ በባቡር ግንኙነት ተፈጥሯል። በመንገድ ግንኙነት ተፈጥሯል። ከአንድ ምንጭ የሚቀዳ ውሃ የሚጠጡ ህዝቦች ናቸው። ከአንድ ግድብ የሚመነጭ ኤሌክትሪክ ተጠቃሚ ህዝቦች ናቸው። የጅቡቲ ወደብ ቅድም እንዳልከው የኢትዮጵያ ዋነኛ የወጪም የገቢ ምርትም የሚተላለፍበት ቦታ ነው። ከጋስ ምርት ጋር በተያያዘ ጅቡቲን እንጠቀማለን። እኔም አንተም አገር ቤት የምንጠቀመው ኢንተርኔት መውጫው የጅቡቲ የባህር ክልል ነው። ብዙ ርቀት ተኪዷል፣ ግን በቂ አይደለም። የሁለቱ ሀገር ህዝቦች አንድ ቋንቋ የሚናገሩ፣ ተመሳሳይ ስነ ልቦና ያላቸው፣ አንዳንዴ የአንድ ቤተሰብ ሰዎች ገሚሱ ኢትዮጵያ ውስጥ ነው ያለው፣ ሌላው ጅቡቲ ውስጥ ነው ያለው እና ሁለት ሉዓላዊ ሀገር ግን አንድ ህዝቦች ናቸው። ከዚህ ግንኙነት ጋር የሚመጥን የኢኮኖሚ ትስስር ማድረግ ያስፈልጋል። በተናጠል የሰራናቸው ስራዎች አሉ፣ በጋራ የሰራናቸው ስራዎች አሉ። ለምሳሌ ከባቡር ልማት አንጻር የጋራ ድርሻ ያለን ተቋም አለ። እሱን በወደብ ልማት ላይ ማሰብ ይቻላል። የኢትዮጵያ ድርሻ ያለበት የወደብ ልማት ማምጣት ይቻላል። ከመስኖ እርሻ ጋር በተያያዘ ኢትዮጵያም ጅቡቲዎችም በጋራ የሚያለሙት የመስኖ እርሻ በመስራት የምግብ ዋስትናን ማረጋገጥ ይቻላል። ከመንገድም ከሌሎችም ተቋሞች ጋር በጋራ መስራት አለብን። የጋራ ድርሻ ያለን አንድ ከአንድ ቋት ውስጥ የሚገባ ፕሮጀክቶች መንደፍ ይገባል በሚል ለሁለቱ ሀገሮች የውጭ ጉዳይ ሚኒስትሮች፣ ለሁለቱ ሀገሮች የኢኮኖሚ ልማት ትብብር ሚኒስትሮች ዝርዝር ጉዳዩን አጥንተው እንዲያቀርቡ ሁለቱ መሪዎች መመሪያ ሰጥተዋል። ይሄ ቀጣይ ስራ በኢትዮጵያና ጅቡቲ መካከል ያለውን የመሰረተ ልማት ትስስር ወደ ላቀ ደረጃ የሚያሸጋግር፣ ህዝቦቻቸውን ደግሞ የበለጠ ተጠቃሚ የሚያደርግ ፕሮጀክት ይሆናል ተብሎ ከወዲሁ ታስቧል።
እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ አሁን ዛሬ 27ኛ ቀናቸው ነው። በመጀመሪያ የውጭ የሀገር ጉዞ ጉብኝታቸው እንደው ጅቡቲን ማድረጋቸው ምንድን ነው እስኪ ያ ሊተላለፍ የሚችለው መልእክት ነው?
እንግዲህ ብዙ ትርጉም አለው። ማህበራዊ ምክንያቱ ኢትዮጵያና ጅቡቲ ተመሳሳይ ህዝቦች አሉ ውስጥ አለ። ምናልባትም አንዳንዴ ተመሳሳይ የሆነ የመንፈሳዊ መሪ የሚከተሉ ናቸው። የጅቡቲ ኢሳ መንፈሳዊ መሪ ድሬዳዋ ነው ያለው። በድሬዳዋና በጅቡቲ ከተማ መካከል በጣም ቅርብ ቁርኝት አለ ማለት ነው። መሪዎቻቸው ከኢትዮጵያ ጋር በጣም የተሳሰሩ ናቸው። ፕሬዝዳንቱ አማርኛ በደንብ አቀላጥፈው የሚናገሩ፣ ኦሮምኛ በደንብ አድርገው የሚናገሩ፣ የፓርላማው ስነ ስርዓት ላይ ብዙዎቹ አማርኛ ተናጋሪዎች ናቸው። እንደዚህ አይነት የህዝብ ትስስር ያለን፣ በመሪዎች ደረጃ ተመሳሳይ ተቀራራቢ የሆነ የስነ ልቦና ትስስር ያለን አካባቢ አፍሪካ ቀንድ አካባቢ በጣም ውስን ነው። ይሄ ማህበራዊ ምክንያት ነው። ፖለቲካዊ ምክንያቱ የግብጽ የጅቡቲ መንግስትና ህዝብ ኢትዮጵያ እና ኢትዮጵያውያንን በተመለከተ ያላቸው አስተሳሰብ በጣም ጠንካራ ነው። ኢትዮጵያውያን በችግር ውስጥ ባሉ ጊዜ፣ ኢትዮጵያውያን ፈተና በገጠማቸው ጊዜ ሁልጊዜ ከኢትዮጵያውያን ጋር የሚቆሙ ህዝቦች ናቸው። ድንበር የማይወስናቸው ህዝቦች ናቸው። ይሄ ትልቅ ፖለቲካዊ ምክንያት ነው። ኢኮኖሚውን አንተ ቅድም ጠቅሰኸዋል። ወደ 90% የሚሆነው የኢትዮጵያ ወጪ ምርት ገቢ ምርት በጅቡቲ ወደብ ነው የሚገባው። በመሰረተ ልማት በጣም ተሳስረናል። ቁርስ አዲስ አበባ በልተህ ጅቡቲ ራት መብላት የምትችልበት እድል መፍጠር ተችሏል። ከተመሳሳይ ኩሬ የሚመነጭ ውሃ መጠጣት ጀምረናል። ብዙ ስራ መስራት እንዳለብን የምናውቅ ብንሆንም በኢኮኖሚው መስክ በጣም ግንኙነቱ ጠንካራ ነው። ይህ ማለት ግን ከሌሎች ጎረቤቶቻችን ጋር ላለውን ግንኙነት ትኩረት አንሰጥም ማለት አይደለም። ጎረቤቶቻችን ቅርብ ናቸው። ጓደኛ ልትመርጥ ትችላለህ፣ ጎረቤት መምረጥ አትችልም። ስለዚህ ከጎረቤቶቻችን ጋር ላለን ግንኙነት ትኩረት ሰጥተን በቀጣይም የምንሰራ ይሆናል። ሌሎች ተከታታይ ጉብኝቶች እንደሚደረጉ ከወዲሁ መጠበቅ ይቻላል።
እናመሰግናለን። እንግዲህ ነጻነት፣ በክቡር ጠቅላይ ሚኒስትሩ በጅቡቲ ፓርላማ ተገኝተውም እንደዚሁ ንግግር አድርገው ነበረ ከፕሬዚዳንት እስማኤል ኦማር ጌሌ ጋር ከነበራቸው ቆይታ በኋላ ማለት ነው። ሁለቱ ህዝቦች በባህል፣ በቋንቋ እንዲሁም በደም የተሳሰሩ ናቸውና እስካሁንም ድረስ ጠንካራ የኢኮኖሚ ግንኙነት መፍጠር ተችሏል። ከዚህ በኋላም ይህንን የሚመጥን የልማት ስራዎችን መስራት እንደሚቻል እንደሚገባ መልእክት አስተላልፏል። ከሰዓት በኋላ ደግሞ የዶላሌ multipurpose port ን ይጎበኛሉ ተብሎ ነው የሚጠበቀው። ለአሁኑ ያለኝ መረጃ ይሄ ነው።
አመሰግናለሁ ነብዩ። ወደ ሌሎች ዜናዎች አልፋለሁ። በኢትዮጵያ ፌዴራሊዝም እያጋጠሙ ያሉ ችግሮችን ለመፍታት ከምሁራን ጠንካራ ስርዓት ለመገንባት የሚያስችሉ የመፍትሄ ሀሳቦች ማፍለቅ እንደሚጠበቅ ተገለጸ። በኢትዮጵያ የፌዴራሊዝም ስርዓት ላይ የሚያተኩር መድረክ በአዲስ አበባ ዩኒቨርሲቲ ተካሂዷል። ዘገባው የኢዜአ ነው። ሰለሞን ጸጋ ያቀርበዋል።
የአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ገቨርናንስ ማዕከል፣ Forum of Federation ና የኔዘርላንድ መንግስት ፌዴራሊዝምና መልካም አስተዳደር በኢትዮጵያ በሚል ርዕስ በጋራ ባዘጋጁት አውደ ጥናት ምሁራን፣ ተፎካካሪ ፓርቲዎችና ሌሎች ባለድርሻ አካላት ተሳትፈዋል። በመድረኩ የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትር ዴኤታ አቶ ሙሉጌታ ውለታው የብሔሮች ብሔረሰቦች ፌዴሬሽን በኢትዮጵያ በሚል ርዕስ በኢትዮጵያ የፌዴራሊዝም ስርዓት የተገኙ ውጤቶች፣ የተከሰቱ ችግሮችና የመፍትሄ አቅጣጫዎችን ለውይይት አቅርበዋል።
ብሔራዊ መግባባቱን እናጎልብት፣ ከተቃዋሚዎች ጋር ተቀራርበን እንስራ፣ በሚያግባባን ጉዳይ ላይ አብረን እንስራ። ልዩነት ያላቸውን ህጎች ማሻሻል ጀምረናል፣ በሰፊው እንሄድበት፣ የዲሞክራሲ ምህዳሩን እናስፋ፣ ጥልቅ ጥናት እናካሂድ። ምሁራን አላቸው። የፌዴራል ስርዓቱ ምንድን ነው ችግሮቹ፣ መፍትሄዎቹ የሚል በጥናትና ምርምር አግዙን። ተቋሞቻችንን እናጠናክር። ህብረ ብሔራዊ ፌዴራል ስርዓታችን ወደፊት እንዲሄድ የሚያደርጉ የ leadership capacity በጣም ከሚገባው በላይ ትኩረት ተሰጥቶ መታረም አለበት የሚል ነው።
ባለፉት ዓመታት በስርዓቱ በሀገሪቷ ሰላም፣ በብሔሮች መካከል አንድነት፣ ማህበራዊና ቀጣይነት ያለው ባለ ሁለት አሃዝ ኢኮኖሚ እድገት መመዝገቡን ጠቅሰዋል። ሆኖም ባለፉት 3 ዓመታት በሀገሪቱ የተለያዩ አካባቢዎች ቀውስና ብጥብጥ መከሰቱን አንስተው ለዚህም መነሻው ህብረተሰቡን ለእንግልት የዳረጉና ያማረሩ የመልካም አስተዳደር ችግሮችን ዘርዝረዋል። የተቋማት ብቃት ማነስና ሌሎች ችግሮችንም ጠቅሰዋል። በውይይቱ ላይ ተሳታፊ የሆኑት አቶ ልደቱ አያሌው በበኩላቸው በኢትዮጵያ ዘላቂ ሰላምና መረጋጋት ለማምጣትና የሚፈለገው የእድገት ደረጃ ላይ ለመድረስ ብሔራዊ መግባባት መፍጠር፣ የህግ የመዋቅር አደረጃጀት ማሻሻያ፣ የፕሮፓጋንዳ ቅኝት ለውጥ ያስፈልጋል ብለዋል። እነዚህ ለውጦች ለማከናወንም የተሃድሶ ሂደቱ ከኢህአዴግ ወጥቶ ህዝቡን ማሳተፍ እንዳለበት ነው የገለጹት።
ተሃድሶ process ኡ ከአንድ ድርጅት ከኢህአዴግ እጅ ወጥቶ የህዝብ ጉዳይ መሆን አለበት። ህዝብን የሚያሳትፍ አንድ የተሃድሶ ኮሚሽን መቋቋም አለበት። ሁለት ዓላማዎች አሉት። ብሔራዊ መግባባትና እርቅ የሚፈጥር በአንድ በኩል፣ በሌላ በኩል ደግሞ የመዋቅርና የህግ መሻሻያዎች ተደርገው ነፃና ፍትሐዊ ምርጫ በታሪካችን ለመጀመሪያ ጊዜ ይካሄድ የሚያደርግ።
የውይይቱ ተሳታፊዎች በሰጡት አስተያየት በሀገሪቱ የፍትሐዊ ሀብት አጠቃቀም ጉድለት፣ የመገናኛ ብዙኃን ለህዝብ ጥቅም ያለመቆም፣ የዴሞክራሲያዊና ሰብአዊ መብቶች ጥሰት፣ የድህነት ምጣኔ አሳሳቢ መሆንና ሌሎች ችግሮችን አንስተዋል።
ጥሩ ነው መወያየቱ፣ ወደ አንድ ውጤት ልንደርስ እንችላለን። ትምህርት ማግኘቱም መልካም ነው። አሁን በተፈጠረውም በሆነውም በነበረውም ችግር እንዲህ ተወያይቶ ማለፉ አይደለም መፍትሄ የሚያመጣው። ምን ሊደረግ ታስቧል? አሁንም ችግሮች አሉ። ሙስና፣ መልካም አስተዳደርነት ብዙ ነገር እየተባለ ነው። እንዴት ነው ይቀጥላል ወይስ?
እነዚህን ችግሮች ለመፍታት የበኩላቸውን ሚና ለመወጣት ዝግጁ መሆናቸውን የገለጹት ተሳታፊዎቹ በዚህ ረገድ ድጋፋቸውን በማረጋገጥ መንግስትም ዝግጁ መሆን እንደሚገባው አሳስበዋል።
በ2010 ለሚሰጡ ብሔራዊ ፈተናዎች ቅድመ ዝግጅት መጠናቀቁን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። የ10ኛ ክፍል ፈተና ከግንቦት 22 ቀን 2010 ዓ.ም ጀምሮ ይሰጣሉ ተብሏል። ይመራደም ዝርዝር አለው።
የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ መረጃ እንደሚያሳየው በ2010 የትምህርት ዘመን 1.2 ሚሊዮን የ10ኛ ክፍል የአጠቃላይ ትምህርት ማጠናቀቂያ ተፈታኞችና 284 ሺህ የ12ኛ ክፍል የዩኒቨርሲቲ መግቢያ ተፈታኞች አሉ። የ10ኛ ክፍል ፈተና ከግንቦት 22 እስከ ግንቦት 24 የሚሰጥ ሲሆን የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ደግሞ ከግንቦት 27 እስከ ግንቦት 30 ይሰጣል ነው የተባለው። ለዚህም ከህትመት ስራ ጀምሮ አስፈላጊው ዝግጅት ተጠናቋልም ተብሏል።
ፈተና ጥራቱን ጠብቆ እንዲሄድ መያዝ የሚገባው ነገር አለ። ከስርዓተ ትምህርቱ ላይ ተነስቶ በታከመ ፈተና ተገቢውን ዝግጅት ማድረግ ነው። ስታንዳርዱን ጠብቆ የመለየት አቅሙን አስተማማኝነቱንና ቀጣይነት ያለው ፈተና እንዲሆን ተደርጎ ነው የተሰራው። ይህን ቅድመ ዝግጅት በሚሳካ ሁኔታ አጠናቀናል።
በአጠቃላይ ለዘንድሮ በሁሉም እርከን ለሚሰጡ ሀገር አቀፍ ፈተናዎች 13 ሚሊዮን ጥያቄዎች ሲወጡ ከፈተናዎች አወጣጥ እስከ ህትመት ከዚያም ለተፈታኞች እስከ ማድረስ ድረስ ሚስጥራዊነቱን በተመለከተ ከፍተኛ ቁጥጥር እየተደረገበት መሆኑም ተገልጿል። በየደረጃው የተቋቋመው ግብረ ኃይልም ተፈታኞች ተፈትነው እስኪያጠናቅቁና የመልስ ወረቀት ርክክብ በአግባቡና በጥንቃቄ በማከናወን የጋራ ኃላፊነት ይወጣልም ተብሏል።
አሁን እንግዲህ ተማሪውም ወላጁም ሊጠነቀቅ የሚገባው ሀገርም እንደ ሀገርም social media ውስጥ የበሬ ወለደ አይነት መልእክቶች ይተላልፋሉ። ስለዚህ በዛ መወናበድ የለባቸውም። የተቻለንን ያህል ጥበቃ የተቻለንን ያህል ጥንቃቄ አድርገን ነው እየሰራን ያለ ነው። በእርግጥ ፈተናው ድረስ አካባቢ በስነ ስርዓት ይደርሳል። ስለዚህ የሚያወላዳ ነገር የለም አሁን።
ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ከሁሉም ባለድርሻ አካላት ጋር ባካሄደው የምክክር መድረክ ከግንቦት 22 ቀን 2010 ጀምሮ የሚሰጡት ፈተናዎች ለ7 የስራ ቀናት የሚቆዩ ሲሆን ከ50 ሺህ በላይ የትምህርት ባለሙያዎች በፈተና ጣቢያ ኃላፊነት፣ በሱፐርቫይዘርነት እንዲሁም በፈታኝነት ይሰማራሉ ተብሏል። በዚሁ የምክክር መድረክ ላይም ባለፈው ዓመት ያጋጠሙ ችግሮች ዘንድሮ እንዳይደገሙ ምን ያህል ነው ዝግጅቱ የሚሉ ጥያቄዎችም ከተሳታፊዎች ተነስተው ምላሽ ተሰጥቶባቸዋል።
ወደ ስራው ስንገባ ፈተናው ሲጀመር ከመጀመሩ በፊት ሸራው ሲቀደድ ሁለት ችግር አጋጠመ። አንደኛው ትምህርቱ ተቀይሯል። ሁለተኛ document ኡ የለም። የ400 ተማሪ ተፈታኝ ተማሪ ነው ያነሰው እዛ ከተማ ውስጥ።
አምና እኔ ያየሁት challenge የፈተና አቀማመጥ፣ ፈተና ለምሳሌ በምንጭንበት ጊዜ ከርቀት ጀምረን የቱ ጋር እናስቀምጣለን የሚል ቅደም ተከተል አልተቀመጠም። Store ውስጥ ስናይ ማለት ነው። አስተሻሸጉ ችግር ነበረው።
የቋንቋ ፈተና ባለበት ሁኔታ የፊዚክስ exam ገብቶ የተፈተነበት ሁኔታ ነው ያለው። በቅደም ተከተል አልተሰራጨም። ጣቢያ ላይ ያለመውረድ ነገር miss የሆነ ሁኔታ ነው የነበረው። የወረቀት ማነስ ነገሮች ነበሩ።
አቅም በፈቀደ በጥንቃቄ እያዩ የት ቦታ ላይ ስንት ተማሪ አለ፣ ስንት መታሸግ አለበት፣ የትኛው subject የት ከረጢት ይገባል፣ የት ጋር ይቀመጣል። አቅም በፈቀደ ከወሰድነው lesson ተነስተን arrangement ኡን ለማስተካከልና ይሄን ስራ የሚሰሩ አካላት በተሻለ የስራ environment ውስጥ እንዲሰሩ ለማድረግ ተሞክሯል። 24 ሰዓት በካሜራ እይታ ውስጥ ሆኖ ከዝግጅት እስከ መጨረሻዋ የመጫን ሂደት ውስጥ ያለው ሂደት በዚህ ውስጥ እየተሰራ ነው ያለው።